በጣም ቆሻሻ አስተሳሰብ ያላቸው ኮተታሞች አሉ። ይገደል እያሉ የሚጨፍሩ።
አዛውንት በደም የጨቀየች ስንት ግፍ ያለባት ሺህ ነፍሰ በላዎች ያላንዳች ጠያ
የዘረኝነታችሁን መርዝ ለመርጨት እንዲሁም በየሰበባ
ምስኪን ወንድም ነው። ይህንን ታውቃለህ። መግደል መሸነፍ ነው። መልካም ታሪክህን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪናችሁ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የእውነት ለመናገር ይህን ቪዲዮ ለመስራት ያሰብኩት ዛሬ አልነበረም፣ ነገር ግን አልቻልኩም። በማልችልበት ሁኔታዎች ውስጥ ሁኜ ነው ያልሰራሁት ማለት ነው። እንደምናውቀው እንግዲህ አንድ ወንድማችን ጀነራል ገዛኸኝ አበራ የሚባል ወንድማችን የሞት ፍርድ ተፈረደበት። እሱም ሰዓሊ መኮንን፣ ጀነራል ሰዓሊ መኮንንን ገለሃል በሚል የሞት ፍርድ እንዲፈረድበት ተወስኗል። የሞት ፍርዱም ዛሬ ነው እና በጣም ያዘንኩት በጣም የተሰማኝ እናት አለችው። ለእናቱ ሲል እንኳን በቃ ፍትህ ልንጠይቅለት ይገባል። አዎ ኢትዮጵያዊ ነኝ። አዎ አማራ ኢትዮጵያዊ ነኝ። የአማራ ልጅ ነኝ። አማራ ስለሆንኩኝ ሳይሆን ኢትዮጵያዊ ስለሆንኩኝ ብቻ ይሄ ፍርድ ለእኔ ስህተት ነው፣ ይሄ ፍትሃዊ ነው ብዬ እቃወማለሁኝ። ምክንያቱም አንደኛ ይሄ ነገር ይሄ ጀነራል ነው፣ ይሄ ልጅ ወታደር ነው። ወታደር ማለት ደግሞ ለሀገሩ ዘብ የሚቆም ብዙ ዋጋ የሚከፍል ጀግና ነው። ወታደሮች ለሀገራችን ብዙ ዋጋ የሚከፍሉ በጣም ብዙ ነገሮችን የሚያደርጉ ጀግኖች ናቸው። ስለዚህ ይሄ ነገር ይሄ ህግ እንኳን ቢጸድቅ ለሀገሩ ዘብ በሚቆም ወታደር መሆን የለበትም ብዬ አስባለሁ እና ይሄንን እንደ አንድ ኢትዮጵያዊ ይሄ ነገር ጥሩ አይደለም ብዬ አስባለሁ። እናት አለችው። ለምን ከምንም በላይ ለእናቱ ይሄ ነገር ልንቃወም ይገባል። እኔ ቤት እስከሚያንኳኳ ድረስ መጠበቅ የለብኝም። እስከ ዛሬ ድረስ ብዙ በጣም ብዙ ብዙ ኢትዮጵያውያኖች ተገለዋል። ለምሳሌ ኢንጂነር ስመኘው በቀለ ሲገደል አስታውሳለሁኝ። በስነ ስርዓት እስካሁን ድረስ ገዳዩ አልተገኘም። ጭራሽ ይባስ ተብሎ ምንድነው የተባለው? ራሱን ነው ያጠፋው ተባለ። ሁለተኛ ነገር ደግሞ አርቲስት ሀጫሉ ሁንዴሳ ተገሏል። ሀጫሉ ሁንዴሳ ገዳይ እስከ አሁን ድረስ ምንም አይነት ፍንጭ አልተሰጠም። ምንም አይነት ነገር እስካሁን ድረስ ገዳዩ አልተያዘም። ሶስተኛ ነገር ደግሞ በጣም ብዙ ኢትዮጵያውያኖች እየተገደሉ ህፃናት አባቶቹ ነው የወለዷቸውን ህፃናቶች ራሱ ሲደፍሩ ምንም የተደረገ ነገር የለም። ሶስተኛ ደግሞ በቅርብ ጊዜ እንደምናውቀው ቴዲ ቡናማ ተገሏል። እስካሁን ድረስ የቴዲ ቡናማ ገዳይ አልተገኘም። በቅርብ ጊዜ ደግሞ አንድ የታክሲ ሹፌር የሆነ ሰው ተገድሏል። የሶስት ልጆች አባት በሞተ በ15ኛ ቀኑ ጉድጓድ ውስጥ ተቀብሮ ነው የተገኘው። እስካሁን ድረስ የሞት ፍርድም ሆነ እንኳን የሞት ፍርድ ይቅርና ገዳዩ ማን እንደሆነ አልታወቀም። ታዲያ ከመቼ ወዲህ የመጣ ህግ ነው ይሄ ህግ? ከመቼ ወዲህ የመጣ ህግ ነው ይሄ ህግ እዚህ ልጅ ላይ የሚጸድቀው? በዛውም ደግሞ ለሀገሩ ብዙ ዋጋ የከፈለ ወታደር ላይ። አዎ ኢትዮጵያዊ ነኝ። አዎ አማራ ነኝ። አማራ ስለሆንኩ አይደለም ይሄን ነገር የምቃወመው፣ አንድ ኢትዮጵያዊ ስለሆንኩ ነው። በእርግጥም በጣም በዘረኝነት ጭንቅላታቸው የተደፈነ በጣም ቆሻሻ አስተሳሰብ ያላቸው ኮተታሞች አሉ። ይገደል እያሉ የሚጨፍሩ። እናንተ ምስጥ ሆናችሁ ልትበሉት ነው? የእሱ እናት ስታለቅስ እናንተ ሞቀ ጎጇችሁ ላይ ልትተኙ ነው? እናንተ በማይረባ የዘረኝነት ጥማት አንድ ወጣት ለሀገሩ ዋጋ የከፈለ ወታደር ሲገደል ደስተኛ የምትሆኑት? እመኑኝ፣ ሁሉም ሰው የዘራውን ነው የሚያጭደው። እመኝኝ፣ እያንዳንድሽ የሳቅሽ የገለፈጥሽ ዘረኛ ነሽ እያልሽ ስትስቂ ስትጫወች የነበርሽው በሙሉ ነገ አንቺ ቤት ችግሩ እንደማያንኳኳ በምን እርግጠኛ ናችሁ? ብዙዎች አየኋችሁ ቲክቶክ ላይ በጣም ተገርሜ ነበረ። ወላሂ ላዚም በጣም ብዙዎቻችሁ ወጥታችሁ ስትጨፍሩ ስትደሰቱ ነበር። ለምን አማራ፣ ኦሮሞ፣ ትግሬ ምናምን ምናምን፣ ይሄ እኮ normal ተራ መግባቢያችን በቋንቋችን የተከፋፈለ እንጂ ሁላችንም ደማችን ኢትዮጵያ ነን። እስኪ አንድ ጥያቄ ልጠይቃችሁ። በዘር የጠነባችሁ ድንጋዮች ማለት ነው፣ ድንጋይና ደደብ ናችሁ ለኔ በዘረኝነት ጭንቅላታችሁ የታወረ ማለት ነው። ቆይ እሱ ስለተገደለ የእናንተ ቤት የሚሞቅ ይመስላችኋል ወይስ ደግሞ እሱ ስለተገደለ ደስተኛ ትሆናላችሁ?
ልጇን ፊት ለፊቷ ሲገደል እያየች እናት ስታዘን ስታለቅስ ዘላለም ዓለሟ ስትጸጸት ስትኖር የእሷ ጎጆ ሲቀዘቅዝ እናንተ ትደሰታላችሁ? ቆይ እናንተ ዘረኝነታችሁ ዘራችሁ ነው እንዴ ጀነት ጀሃነም የሚያስገባችሁ? ምን አይነት የደደበ ጭንቅላት ቢኖራችሁ ነው እንደዚህ ወጥታችሁ በሰው ሞት በሰው እንደዚህ አይነት ፍርድ ተደስታችሁ የምትጨፍሩት? እመኑኝ ሁልሽም እያንዳንድሽ በአላህ ፍቃድ ሁልሽም የሰው ስቃይና በሰው ሀዘን የምትደሰችው ሁልሽም የእጅሽን ታገኛለሽ። ቆይ አማራ ስለሆነ ብቻ እየተመረጠ የሚገደልበት ምክንያት ምንድን ነው? ብዙ ጊዜ ሲገደል የምናየው አማራ ክልል ነው። አማራ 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 ليش ምንድን ነው አማራ ጥፋቱ? አንዱ ባጠፋ ليش አንዱ ይቀጣል? ለምን ሰው ሳይፈልግ ለምን ዘረኛ እንዲሆን ታደርጋላችሁ? ዘራችሁን መርጣችሁ ለምን ታለቅሳላችሁ? መርጦ አልቃሽ ለምን ትሆናላችሁ? አንድ ቀን እኔ መርጬ አልቅሼ አላውቅም። ወላሂ ለአዚምን ትግሬ ሲገደል በጣም ይሰማኛል። የትግሬ እናቶች ሲሰቃዩ ወላሂ ያዝናለሁ። ጉራጌዎች መስቃዞን እንደዛ ሲራቡ በጣም አዝኛለሁ፣ ከፍቶኛል። ምክንያቱም እናት ስላለኝ፣ ምክንያቱም ቤተሰብ ስላለኝ፣ ምክንያቱም ጭንቅላትና ልብ ስላለኝ፣ አእምሮ ስላለኝ አዝናለሁ። የሰው ልጅ አእምሮ ካለው ጭንቅላት ካለው ሁሌም ቢሆን ለሰው ልጅ የሰው ህመም ሊሰማው ይገባል እንጂ ምንም እንዳልተፈጠረ እንዴት ታስመስላላችሁ? እንዴት ይቻላችሁት? በሰው ሀዘን እንዴት ትደሰታላችሁ? አማራ፣ ኦሮሞ፣ ትግሬ ليش ትከፋፈላላችሁ? ቢረሳ ቢረሳ ምንም ማለት አልፈልግም። ብቻ ግን አሁንም ቢሆን ፍትህ ለወንድማችን፣ ፍትህ ፍትህ። እስከ ዛሬ ድረስ እስኪ ገዳይ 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 አለ ካላችሁ እስኪ መጀመሪያ ገዳዮቹ ይያዙ። የብዙ ንጹሃን ወገኖቻችን የብዙ ንጹሃን ኢትዮጵያዊ ደም ያፈሰሱት እንደ ቀልድ ልጆቻቸውን የ3 4 ዓመት የ4 ዓመት የ3 ዓመት ህፃናትን ልጆች ህይወት የቀጠፉት የደፈሩት አባቶች እነሱ ለምን አልተገደሉ? ምንም የማያውቀው ለሀገሩ ዘብ የቆመ ወታደር እንዴት ይገደል ብላችሁ ትወስናላችሁ? ይሄ ምን አይነት ህግ ነው? አላውቅም። እኔ ግን እቃወመዋለሁ። አንድ ኢትዮጵያዊ እንደመሆኔ መጠን በሀገራችን እንደዚህ አይነት ህግ ተሆኖም አያውቅም። ከሆነም ደግሞ በስነ ስርዓት የገዳይ ተብሎ እስከዛሬ ድረስ ብዙ ንጹሃኖችን የገደሉ ገዳዮች ይያዙ፣ ከዛ በኋላ አጽድቁት። ግን አንድ እናት ሚስኪን እናት ወጥታ ልጄን አትግደሉብኝ እያለች እያለቀሰች እንደ ይሄ ነገር አግባብ ነው ብዬ አላስብም። እንደኔ እቃወመዋለሁ እስከ መጨረሻው ጥግ ድረስ በአላህ ፍቃድ። ክርስቲያን ነው አያገባሽም ትሉኝ ይሆናል። ሙስሊም እዚህ ጋር ሙስሊም ክርስቲያን አይሰራም። ሁሉም ኢትዮጵያዊ ደሜ ነው። ኢትዮጵያዊ ኢትዮጵያዊ ነው። ሁሉም ሰው ሰው ነው። ከእናት ተወልዷል። እናት አለችው፣ እናት አለኝ። እኔ ደግሞ እናቱ እናቴ ነች። እናት እናት ነው ሁሉም። ስለዚህ በተቻላችሁ አቅም ባካችሁ አትከፋፈሉ፣ ኢትዮጵያዊነት ይሰማችሁ። በሃይማኖትና በዘር በዚህ ሰዓት ባትከፋፈሉ ለእኔ መልካም ነው ብዬ አስባለሁ። ያለቀስሽ የሳቅሽ ግን በሱ ዳንኪራ የመታሽ አላህ ሱብሓነሁ ወተዓላ የሁላችሁንም የእጃችሁን እንዲሰጣችሁ እመኛለሁ። አላኩል ያህል እስኪ የተቃውሞ ድምጾች አሉ። ቢያንስ የሶስት ሰዎች ድምጽ አስገባለሁ። አብረን እንከታተል።
አዎ ጠቅላያችን ብለውን ነበረ። ሰላም ላጣች ሀገር የሰላም ዘማሪ፣ ችግር ላሰቃያት ድህነትን ቀባሪ፣ ፍትህ ለተጠማ ከአምላኬ ቀጥዬ ሰላም አሰፍናለሁ ከከፍታውዬ ብለውን ነበረ። መግደል መሸነፍ ነው በኔ ዘመን ግዛት፣ ማስተማር ነው እንጂ አይደለም ለሰው ሞት። እኮ ጠቅላያችን ልቦት ልብ ካለ ባሉባልታ ወሬም ለበቀል ካልዋለ፣ ጦቢያ ማለት እኮ ሕፃን፣ ሴት፣ አዛውንት በደም የጨቀየች ስንት ግፍ ያለባት ሺህ ነፍሰ በላዎች ያላንዳች ጠያቂም ሰላም ያገኙባት። ታዲያ ለምን ሲባል፣ ታዲያ ለምን ሲባል ይሄን ብላቴና ሞት ተፈረደበት ምስጋና አስቀረና? መሞት የሚገባው እልፍ ሰው ባለበት እንዴት ይሄን ምስኪን፣ እንዴት ይሄ ጀግና ሞት ይፈረድበት? እኮ እንዴት?
አዎ ሞት ሽንፈት ነው። ስለዚህ ይህንን ህግ ወላሂ ልንቃወመው ይገባል። ነገ ከነገ ወዲያ ፍትህ ካላየን ምንም እንዳልተፈጠረ ጸጥ ካለን ሁልሽም ቤትሽን ያንኳኳል። መመስገኑ ለሀገሩ ያደረገው ጥሩ ነገር መመስገኑ ቢቀር ቢያንስ ለእናቱ ምንም የማያውቅ ምንም እውነተኛ መረጃ ላልወጣ ወጣት ሞት አይገባውም። የእውነት ማለት ነው። ለእውነት ቆሙ። እያንዳንድሽ ግን በሃይማኖትና በዘር የምታገናኙ ግን ባናታችሁ ተተከሉ ስትፈልጉ ወላሂ።
በመጀመሪያ ፈጣሪ አንተ ጋር እንዲሆንና እውነቱ እንዲወጣልህ የእናትህ አምላክ ነፃ እንድትወጣ ምኞቴ ጸሎቴ ነው። ደግሞ ምንም እንደማትሆን እርግጠኛ ነኝ። ምንም እንደማይነካ፣ ምንም እንደማትሆን። ይህንን የምናገረው በእግዚአብሔር ስለማምን ነው። በፈጣሪ የሚያምን ሰው ምንም ነገር አይሆንም። ስለዚህ ምንም አትሆንም፣ ምንም ነገር አትሆንም። የኔ ድምፅ ለአንተ መትረፍ የሚሆን ከሆነ 100,000 ጊዜ ድምፅ አሰማልሃለሁ፣ ችግር የለብኝም። ሆኖም ግን ይህንን አስታካችሁ የዘረኝነታችሁን መርዝ ለመርጨት እንዲሁም በየሰበብ አስባቡ ከወዲያ ከወዲህ ለምታለቀልቁ ሰዎች እግዚአብሔር ይመስገን ቦታ የለኝም። ወንድሜ መልካሙን ሁሉ እንዲገጥምህ የእውነት አምላክ እውነት እንዲያወጣልህ ምኞቴ።
የእውነት አምላክ እውነትን ያውጣ። አላህ ይርዳክ ለእናትህ ሲል ነው ማለት የምፈልገው።
ተውት አትግደሉት፣ ሞትን ምን አመጣው? ሐዘን አይደለም ወይ የቀባሪ ጣጣው? ሀገር በጠበቀ ለህዝቡ በቆመ አመድ አፋሽ ሆኖ ለሞት ተጠቆመ። እንዴት ይሙት አልከው ሞትን ፈረድክበት? ለዚህ ቀን ያበቃህ ያቆየህ እኮ ነው የጠበቀህ ከሞት። ደልቶ ባትሸልመው ቶ ይኑርበት፣ በሐዘን ላይ ሐዘን አትጨምርበት። መግደል መሸነፍ ነው ይሄን እወቅበት። ሊገሉት ነው አሉ ያን ጀግና ወታደር ጠብቆ በኖረ የሀገር ዳር ድንበር። ይሙት ከተባለስ ስንትም ይሞት ነበር። ፍርድህን ቀይረው አስብ እንደገና፣ ያስተዛዝበናል ይሄ ቀን ያልፍና መሰፈር አይቀርም በሰፈሩት ቁና። ባለውለታ ነው ፍጹም አትግደለው፣ እጅህን አታንሳ ምስኪን ወንድም ነው። ይህንን ታውቃለህ መግደል መሸነፍ ነው። መልካም ታሪክህን በመጥፎ አትጻፈው፣ ማሸነፍ ከፈለክ በፍቅር አሸንፈው። ፍቅር ያሸንፋል በፍቅር እለፈው። መግደል መሸነፍ ነው። ፍትህ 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 ለወንድማችን። ከምትገሉት አስተምሩት፣ በፍቅር እለፉት።
እሺ ውድ ተመልካቾቼ እንግዲህ ይህን ይመስላል የተቃውሞ ድምጽ። ሁላችንም ፍትህ ልንጠይቅለት ይገባል። የቤታችን እስከሚደርስ አንጠብቅ እባካችሁ። ይህንን በዘረኝነት በሃይማኖት የምትገናኙ ብቻ ወላሂ ያናድዳል። ይሄ በይሄ ብቻ ምንም አይደለም። ፈጣሪ አምላክ የፈጠረክ ሰማይና ምድርን የፈጠረ ረብል ዓለሚን ይድረስልህ። የእናትህ አምላክ ከእናት ከአባትህ በፊት የሚያውቅህ እሱ ነውና አላህ ይድረስልህ ነው ወንድሜ ምልክ። ወላሂ አላቅም እንደማይሞት ብቻ እንደማይሆን እምኞቴም ተስፋዬም ጭምር ነው። ምክንያቱም ወጣት ነህ፣ ብዙ ነገር የሚጠበቅብሃል። ለእናትህ መኖር አለብህ፣ ለወለደችህ እናትህ ማለት ነው ታስፈልጋችኋለህ። እና የእናትህ አምላክ አላህ ሱብሓነሁ ወተዓላ ይርዳህ ነው ይሄ ማለት የምፈልገው። ውድ ሀገሬ ልጆች ዘረኞችን አላህ ድምጥማጣችሁን ያጥፋላችሁ። ዘረኞችን የሰው ሞት የምትደሰቱ በሰው ሀዘን ጮቤ የምትረግጡ ሀዘኑ ቤታችሁ ይግባ ነው የምላችሁ። ሌላ ምንም አላችሁም ማለት ነው። ይሄ ነው የዛሬ መልእክቴ። ፍትህ እንጠይቅለት ለወንድማችን። ፍትህ ፍትህ ፍትህ።